በጋ ላይ ብቻ ነው መዘነጥ የሚቻለው ያለው ማን ነው? እንደውም ክረምት ለመዘነጥ ከሚመቹ ወቅቶች አንዱ ነው አይደል? እኔ እንደዛ ነው የሚሰማኝ። እናንተስ? ሰላም፣ ሙኒት ነኝ። በዛሬው ቪዲዮ 10 ለክረምት የሚያዘንጡ አለባበሶችን እናያለን። ተከታተሉ። የመጀመሪያው classic trench coat የምንለው ሲሆን ለክረምት ወቅት ቁም ሳጥናችን ውስጥ ሊኖረን የሚገባ ልብስ ነው። እንዲሁም water resistant ስለሆነ፣ ማለትም ውሃ ወደ ውስጥ ስለማያስገባ፣ ክረምት እንደመሆኑ መጠን ዝናብ ድንገት ቢመታን ራሱ ቶሎ አንበሰብስም። ስለዚህ ብርድንም ይከላከልልናል ማለት ነው። ከ skinny jeans ጋር አብሮ ይሄዳል። ከ leggings የምንላቸው ወፍራም ጥብቅ የሚሉ tight ኦች ጋር ይሄዳል። ከሰፋፊ ጨርቅ ሱሪዎች ጋር ይሄዳል እና ከ miniskirt ኦችም ጋር ይሄዳል። በአጠቃላይ ከአብዛኛው ልብሶች ጋር የሚሄድ ለክረምት አስፈላጊ የሆነ outfit ነው። ሁለተኛው አሪፍ quality ያላቸው oversize hoodie ዎች ናቸው። ምንጊዜም ቢሆን hoodie out of style አይሆንም። ስለዚህ በየቀኑ ልንለብሰው የምንችለው casual የሆነ ልብስ ነው። እንዲሁም ከሁሉም ልብስ ጋር መሄድ የሚችል outfit ነው ማለት ነው። ሶስተኛው cardigan ነው ወይም በተለምዶ ሹራብ ጃኬቶች ልንላቸው እንችላለን። ይህም ለክረምት ወቅት ከሚዘወተሩ አለባበሶች ውስጥ አንዱ ነው። ሙቀት ይሰጠናል። ይህም ተመራጭ ያደርገዋል። እንደ ፍላጎታችን በረጅሙም መልበስ እንዲሁም በአጭሩም መልበስ እንችላለን። ከጂንስ ሱሪዎች ጋር፣ ከ leggings ወይም ወፍራም tight ኦች ጋር እንዲሁም ሰውነት ላይ ጥብቅ ከሚሉ ቀሚሶች ጋር አብረው ሲለበሱ ውበት አላቸው። አራተኛ puffer jacket የሚባሉት ሲሆኑ በጣም ብርድ የሚሆንበት ቀኖች ላይ ሙቀት ለመስጠት ከሚሆኑ ልብሶች ዋነኛው ይሄ ነው። እንዲሁም ስንለብሰው ደግሞ ዝንጥ እንድንል የሚያደርገን ጃኬት ነው። ይሄም በተመሳሳይ መልኩ በረጅሙ በ cropped style ም እንደ ፍላጎታችሁ መልበስ ትችላላችሁ። አምስተኛው ደግሞ ሹራብ ቀሚሶች ናቸው። ለብርድ በጣም comfy የሆኑ፣ ምቾት የሚሰጡ፣ ሙቀት የሚሰጡን ቀሚሶች ናቸው። ስንለብስ ደግሞ ወገባችን ላይ ቀጭን ቀበቶ ብናደርግ የበለጠ ውበት ይኖረዋል። እንዲሁም ከሹራብ ቀሚሳችን ከላይ ደግሞ ከዚህ በፊት የጠቀስነውን puffer jacket ጣል ማድረግ እንችላለን። አጭር ሹራብ ቀሚሶችን መልበስ የምንፈልግ ከሆነ ደግሞ ፎቶ ላይ እንደምታዩት ከውስጥ እንዳይበርደን ከውስጥ stocking አድርገን ከዛ በረጅም boots ብንለብሰው አሪፍ ለብርድ የሚሆን የሚያዘንጥ አለባበስ ይወጣዋል። ስድስተኛው ደግሞ scarf ወይም ፎጣዎች ናቸው። ብዙ ጊዜ scarf የምንለብሰው ብርድ፣ ዝናብ ሲሆን ነው አይደል? ስለዚህ ለክረምት አሪፍ quality ያላቸውን scarf ኦች ገዝተን አንገታችን ላይ ጣል ብናደርጋቸው አለባበሳችን ላይ ውበት ይጨምራሉ። ሰባተኛው ጂንስ ወይም denim የምንለው ሲሆን wide leg ጂንሶች ወይም ሰፋፊ baggy ጂንሶችን ክረምት ላይ ዝናባማ ቀኖች ላይ ስንለብስ ቁመታቸው ረጅም ስለሆነ መሬት ስለሚነኩ በአንድ ቀን ጭቃ በጭቃ ይሆኑብናል አይደል? ስለዚህ እነሱን እጥፍጥፍ አድርገን ለበጋ ቁም ሳጥናችን ውስጥ አስቀምጠን በምትኩ ደግሞ ጂንስ ጉርድ ቀሚሶችን መልበስ እንችላለን። ረጅም ጂንስ ጉርድ ቀሚሶች አያምርብኝም የምትሉ እህቶቼ ደግሞ አጭር ጂንስ ቀሚሶችን ከውስጥ stocking በማድረግ፣ ፎቶ ላይ እንደምታዩት ከውስጥ stocking በማድረግ እንዲሁም ረጅም boots በማድረግ ዘንጣችሁ ቀኑን መዋል ትችላላችሁ ማለት ነው። ስምንተኛው waterproof ጃኬቶች ናቸው ወይም በተለምዶ ሻማ ጃኬቶች የምንላቸው ማለት ነው። ዝናብ ኃይለኛ የሚሆንበት ቀኖች ላይ ልንለብሰው የምንችለው እና ሁሌም ክረምት ሲመጣ ሁሌም ልንለብሰው የምንችለው ጃኬት ነው። ቢያንስ አንድ waterproof ጃኬት ካለን በጣም በቂ ነው። ምክንያቱም ክረምት ላይ ብቻ ነው አዘውትረን የምንለብሳቸው። ዘጠነኛው ኮፍያ ነው። ምናልባት የሆነ ቀን ዣንጥላ ይዘን መውጣት ካልፈለግን፣ ነገር ግን ዝናብ የሚዘንብ መስሎ ከተሰማን baseball cap የሚባሉትን ኮፍያዎች አድርገን መውጣት እንችላለን። አንደኛው ከዝናብ ለመከላከል ይጠቅመናል። እንዲሁም አለባበሳችን ላይ፣ ፎቶ ላይ እንደምታዩት አለባበሳችን ላይ ውበት ይጨምራሉ።
በተጨማሪም ደግሞ የጨርቅ ኮፍያዎች አሉ አይደል? ወይም በእንግሊዘኛ beanies ይባላሉ። እነሱንም እንደ ፍላጎታችን ማድረግ እንችላለን። 10ኛና የመጨረሻው boots ነው። አንድ ጥቁር ረጅም boots ለክረምት አስፈላጊ ከሆኑ ነገሮች ውስጥ አንዱ ነው። ምክንያቱም አንድ boots ብንገዛ ከሁሉም አለባበሳችን ጋር ይሄዳል። ቪዲዮ ላይም ከጠቀስኳቸው ከአብዛኞቹ አለባበሶች ጋር ይሄዳል። እንዲሁም አለባበሳችን classy እንዲሆን ይረዳናል። የዛሬው ቪዲዮ ይህንን ይመስላል። ለዚህ ቤት አዲስ የሆናችሁ ተመልካቾቼ ይህን የመሳሰሉ የራስ አጠባበቅ ቪዲዮዎች እንዲደርሳችሁ subscribe በማድረግ ተከታተሉ። ከዚህ በፊት ቤተሰብ የሆናችሁ ደግሞ like በማድረግ እንዲሁም comment ስር ሀሳብ አስተያየታችሁን ጻፉልኝ። አመሰግናለሁ።